ይሰማል፣ ይቀጥሉ።
Okay፣ ጥያቄ እኔ ሁለት ጥያቄ አጠር አጠር ያለ አለኝ። አንደኛው መምህር ሲያስተምሩ
የሚችሉት አንድ ጥያቄ ነው። አንዱን ጥያቄ በሰዓቱ ተጠቅመው ለሁለተኛው ደግሞ ለሌላ ጊዜ እናስተላልፋለን።
Okay፣ እሺ። ስለ አዳም ሲያስተምሩ ነበር። አዳም ቆስሎ ነበረ። ወፍም ከገነት ፍሬ አምጥታለት መስዋዕት አድርጎ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለታል እግዚአብሔር የሚል ያ የት ላይ እንደሆነ ላየው አልቻልኩም። ልጆችም ከኦርቶዶክስ አካባቢ ብዙ ጊዜ ጥያቄ ያቀርባሉ። ወደኛ ይመጡና ማለት ግን ስንመረምረው መጽሐፍ ውስጥ የለም። ሊጠይቁ ይሄዳሉ፣ አይመለሱም። ይሄ ጥያቄ በግልጽ ቢነገራቸው ምን አለ ለማለት ነው። ሁለተኛ ደግሞ ወይዘሪት ዘርፌን አሁን ሲቃወሙ ነበር እና እሷ የክርስቶስ እውነተኛ ዘማሪ ነች። ስለ ክርስቶስ የምትዘምር መዳኗን የምታውቅ ነች። ከየት እንደመጣ ታውቃለች። እና ስለ ክርስቶስ የዘመረ ሰው ሊቃወም አይችልም። አንድ ሰው መጸለይ ነው እንጂ ያለበት ዘማሪ ምንም መስፍን ነኝ።
መስፍን ነህ እንዴ? መስፍን ነህ? መስፍን ነህ እንዴ? መስፍን የፕሮቴስታንት እምነት አማኝ ነህ? አዎ፣ አወቅኩ። በድምጽ አወቅኩ። በድምጽ አወቅኩ። እሺ መስፍኔ፣ እግዚአብሔር ይስጥልን፣ እናከብርሃለን። ዘርፌን በመውደድህ እንግዲህ ምን እንዳገናኛችሁ አላቅም። ለማንኛውም ለጥያቄው መልሱን ልስጥህ። እናንተ ጋር ከመጽሐፍ ቅዱሳዊ ጥያቄ ማንም አይመጣም። ኦርቶዶክሳዊ መጀመሪያ እምነቱን የለወጠ ሰው ካልሆነ በስተቀር ማለት ምክንያቱም መጽሐፍ ቅዱስም ሙሉ የላችሁም። ሙሉ መጽሐፍ ቅዱስ አልተቀበላችሁም። ለምን መሰለህ ያልተቀበላችሁት መስፍን? በ1570 ጀምሮ ወይም የፕሮቴስታንት እምነት Reformation ሲጀምር ሁለት ነገሮች ናቸው። አንዳንድ ነገሮችን ድንገት በጉግል ላይም ልታያቸው ትችላለህ። ምንድነው የማርቲን ሉተር የ Reformation idea ወይም ሐሳብ? ሁለት ናቸው። በላቲኑ አንደኛ Sola Scriptura፣ ሁለተኛው Sola Fide ይባላል። Sola Scriptura ማለት only scripture ማለት ነው፣ 66ቱ ብቻ ለማለት። Sola Fide ማለት ደግሞ faith alone ማለት ነው። እምነት ብቻ፣ ጸጋ በቃ ሌላ ስራ አያስፈልግም፣ በዚህ እንድናለን የሚል አስተሳሰብ ሁለቱ ላይ ነው የተመረኮዘው። 66ቱ መጽሐፍ ቅዱስንም ማርቲን ሉተር የተቀበለበት ምክንያት ምንድን ነው? Vulgate translation በ481 ላይ ጄሮም ከግሪክ ወደ ላቲን በሚተረጉምበት ሰዓት መጽሐፍትን ምንድን ነው ያደረገው? በዛን ጊዜ አይሁድ ስላልተጠቀሙባቸው በሚል አይሁድ ደግሞ በ63 AD በ Jewish council የመጀመሪያው ትልቁ council ላይ ቆርጠው ስለጣሏቸው ጄሮም በ footnote ያንን ያስቀምጣል። እኔ የተጠቀምኩት አይሁድ እነዛን ስላልተጠቀሙ አልተጠቀምኩም እንጂ መጽሐፍቱ እንዳሉ ምስክር ነው የሚል ነው። ከዛ በኋላ ያንን ነው። ማርቲን ሉተር ደግሞ እንዳለ የጄሮምን ሐሳብ ነው የሚወስደው። ስለዚህ 66ቱ ብቻ የሚል ነው። ስለዚህ እናንተ ጋር 66 ብቻ ነው። ሌላ ቀርቶ ጌታ ከ12 ዓመቱ እስከ 30 ዓመቱ የት ነበር ቢባል መልስ የለም እናንተ ጋር። እኛ ጋር መልስ አለ። አዳምን ከልጅ ልጅ ተወልጄ አድንሃለሁ ያለው ምንም ልታገኘው አትችልም። እንደው 10 የእምነት የማንበቢያ መነጽር እንኳን ብታደርግ አታገኘውም። 66 ውስጥ የለም። የት ነው ያለው ያ የሚለውን ማወቅ ያስፈልጋል። ቦታ አለ። በ1949 to 56 Dead Sea Scrolls የተባሉ ከሙት ባህር ዳርቻ የወጡ የጥንቱን መጽሐፍ የያዙትን ድንገት በእነሱ ላይ መርምረህ ካየህና ከጠየክ እዛ ላይ ተገኝቶ መጽሐፍቱ የኢትዮጵያ መጽሐፍት ማመሳከሪያ ሆነው እስካሁን ድረስ ይነገራሉ። ስለዚህ ምንድነው ችግሩ መሰለህ? Vulgate translation ጀሮም ስላልተቀበለው፣ ማርቲን ሉተር እሱም ስላልተቀበላቸው ዛሬ ድረስ በፕሮቴስታንቱ ያ ነበር። አሁን ግን እሱም እየቀረ ነው። በነገራችን ላይ በአሜሪካ ለምሳሌ በትምህርት ቤት ዓለም ያሉ ድንገት ፓስተሮችን ካነጋገርካቸው መጽሐፍቱን አሁን ለምሳሌ የ Oxford Annotated Bible፣ የ NIV የአሜሪካው Bible እነዚህ ሁሉ ጨምረው አውጥተዋቸዋል። እነዛም መጽሐፍት በፊት አልነበሩም። አሁን ግን ተጨምረው ወጥተዋል። ሄደህ Barnes and Noble ሄደህ ብትመለከት ታገኘዋለህ። Bible with Apocrypha በሚል Apocrypha የሚል ስም ሰጡት ፕሮቴስታንቶች ናቸው። Hidden book ማለት ነው። እነሱ ናቸው የሰጡት። እነዛ መጽሐፎች ግን በኢትዮጵያ የቀኖና መጽሐፍ ናቸው፣ ቁጥር አላቸው። ስለዚህ ከልጅ ልጅ ተወልጄ አድንሃለሁ የሚለው በነ ቀሌምንጦስ የተገለጠ ነው፣ በአበው የተገለጠ ነውና በእናንተ ጋር ስለሌለ አታገኙትም። ስለዚህ ይሄ ነው ግልጹ መልስና ድንገት መጥተው ለሚጠይቁህ አሁን ያልኩትን ነገር እንድትነግራቸው አደራ። አንተም በልብ ጻፈው። እግዚአብሔር ይባርክህ።
Hello።
አቤት።
ደህና ዋላችሁ።
እግዚአብሔር ይመስገን።
ጥያቄ የነበረኝ ጥያቄ ምንድነው? ሞት ስላሸነፋቸው ካህናት የነበሩ ብዙ ናቸው የሚል ቃል አለ ዕብራይስጥ ላይ። እና ብዙ ጊዜ በኦርቶዶክስ ቤተክርስቲያን ከሞተ በኋላ መጽሐፉ አንድ ሰው ከሞተ በኋላ ምንም አገልግሎት እንደሌለው ነው። ሙሴንም እንኳን ከሞተ በኋላ መላእክት ስጋውን እንደወሰደ ያመለክታል። ስለዚህ ሞት ስላሸነፋቸው ካህናት የነበሩ ብዙ ናቸው ብሎ ሲል ከዛ በኋላ ማንም ሰው አንዴ ከሞተ ምንም አገልግሎት እንደሌለው ነው። ብዙ ጊዜ አማላጅ ሲባል እሰማለሁ። ለምሳሌ ድንግል ማርያም እስካሁን ታማልዳለች። አንድ ጊዜ መምህር ዘበነ የዘመረው መዝሙር ላይ ራሱ አማላጅነትሽን በዓይኔ አይቻለሁ የሚል አለ እና በዓይኑ አይቷል ወይ መምህር? እንዴት ሆኖ? ለምሳሌ እግዚአብሔር መዳን አይተናል። እግዚአብሔር ሕያው ነው፣ ያድናል። የማርያምንስ? ማርያም ሰው ነች፣ ሞት አሸንፏታል። ድንግል ማርያም ሞታለች። ሁለተኛ አረገች ይባላል። አርጋለች። እንዴት ታርጋለች? ልታርግ አትችልም። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚል ስላለ እንዴት ሊሆን ቻለ? ሰው እንዴት ያማልዳል ከሞተ በኋላ? ድንግል ማርያም ጥያቄ ነበር።
እሺ፣ ወደ መልሱ እንግባ።
በጣም ጥሩ ጥያቄ ነው። እግዚአብሔር ያክብርልን። ለብዙዎች ይሄ ግልጽ መልስ ሊሰጥ ይችላል። ለምሳሌ አንተ ከጠቀስካቸው ነጥቦች አመጣለሁ ወንድሜ። ሙሴ ከሞተ በኋላ በቃ የለም፣ መላእክትም ስጋውን ወዴት እንደወሰዱት አይታወቅም የሚል መልስ ነው። ማቴዎስ 17 ላይ ሙሴን ስታገኘው ደርሰህበት ከሆነ ማቴዎስ 17 አንብበህ ወይም አስተውለህ ካነበብከው ከየት መጣ ሙሴ? ዘዳግም 34 ቁጥር 5 ላይ ሙሴ ሞተ ይላል። አዎ ሞቷል። መሞት ግን የስጋ ነው። የስጋ ሰው ማለት ስጋና ነፍስ ነው። ስጋ ያ አፈር ወደ መቃብር ቢገባ ስራን የምትሰራው ነፍስ ነች። አሁን አንተ የተናገርከኝ በነፍስ ኃይል ነው። በስጋ ውስጥ ባለች ነፍስ የምትሰማኝ በነፍስ ኃይል ነው። ስጋ ውስጥ ባለች ነፍስ፣ እቺ ነፍስ ነች ሕያው። ሰው ከምድር አፈር አበጅቶ ዘፍጥረት 2:7 በአፍንጫው የሕይወት እስትንፋስ እፍ አለበት የሚል ቃል አለ። ስለዚህ ሙሴ በዘዳግም 34 ቁጥር 5 ላይ የሞተው ሙሴ በጣም የጠቀስክልኝ የሚገርመው የይሁዳን መልእክት ነው። መላእክት ሙሴን በተከራከረ ጊዜ ራሱ ስለ ሙሴ ስጋ እግዚአብሔር ይገስጽህ አለው የሚለው ቃል አለ። ብዙ ጊዜ ካየኸው የት ነው የተከራከሩት? የት ነው የተነጋገሩት? ራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው የሚታወቀው። አንዳንድ ነገሮች እንደዛ ናቸው። ስለዚህ ሙሴ ማቴዎስ 17 ላይ ስትመለከት መጣ ሙሴ። ከየት ነው የመጣው? ከኤልያስ ጋር መጣ፣ በደመና መጣ። ደብረ ታቦር ላይ ቆመና ከኢየሱስ ጋር ተነጋገረ። ከየት መጣ ሙሴ? ሞቶ አልነበረም እንዴ? በቃው ሙሴ አይባልም፣ በፍጹም አይባልም። ለሃይማኖት ሰው በቃ የምታምኑትን ሁሉ ታገኛላችሁ ነው ያለውና በፍጹም አዎ ማርያም አድርጋለች። የሚገርምህ ይሄ አመለካከት አሁን በአሜሪካን አንዳንድ የፕሮቴስታንት አስተሳሰቦች ውስጥ ሁሉ እየመጣ ነው። የማርያም ማድረግ በጣም ደስ ይላል። ካቶሊኮች ከኢትዮጵያ አስተሳሰብ ወስደው በ1930 ነው የወሰኑት የእመቤታችንን ማድረግ በ1930 አረገች ብለው ወስነዋል። እንደውም ዩቱብ ላይ ብዙ ሰዎች ከተመለከታችሁ Hail Mary በሚል ሰዎች ጭነውታልና HAIL Mary በሚል ይህንን በተመለከተ አንድ ሰዓት ማብራሪያ የተሰጠበት ትምህርት አለ እዛ ላይ። ስለዚህ HAIL ከዛ Mary MARY መመልከት ትችላላችሁ። እና የሚገርም ነው። አዎ ማርያም አድርጋለች፣ ግን ሌላው ዓለም አያውቅም። አሁን በአብዛኛው የውጭ መጽሐፍ ካነበባችሁ አታውቁም። የአውሮፓን ታሪክ ካወቃችሁ አታውቁም። ለምን? ቀድሞ ያ አልነበራቸውም። አሁን ብዙዎቹ በተለይ የአሜሪካ ፕሮቴስታንቶች ያንን እያገኙ እንደውም እየተጻፈ እየወጣ የድንግል ማርያም ነገር እየተገለጸ ካቶሊኮቹም እየተቀበሉት በጣም ደስ የሚያሰኝ ዘመን ላይ ደርሰናልና አዎ ቅዱሳን ከሞቱ በኋላ ያማልዳሉ። ምንም ችግር የለውም። በዓይንህ አይተሃል ወይ ላልከኝ እኔ በጣም እናቴም ነግራኛለች። ስወለድ ማርያም ማርያም ተብዬ ነው የተወለድኩት። ካደግኩም በኋላ እኔ ዛሬ ድረስ የኢየሱስ የልጇን ጸጋ እንዲገልጽልኝ በዚህ ቃል ላይ የእግዚአብሔርን ነገር እንድመሰክር እንግዲያው በእውነት ለመመስከር የድንግል ማርያም ረድኤት ነው በእኔ ላይ ያለው። ስለ ልጇ ስለ ኢየሱስ አምላክነት ስለ እሷ አማላጅነት እንድመሰክር። ስለዚህ እሷ ከልጇ ማልዳ ምን ዮሐንስ ወንጌል ካነበብኩ እኔ እኮ አየሁ ነው የምለው። በቃ እኮ ደግሞ እኮ በማየት አይደለም እምነት እኮ ገብቶሃል። Proof ና reason እኮ ሳይንስ ላይ ነው። በ experiment ና በላብራቶሪ ማመን እኮ ይሄ የሳይንስ ጉዳይ ነው፣ የእምነት ጉዳይ አይደለም። ቅዱስ ጳውሎስ ያለውን ቃል አታውቅም እንዴ? እኛ እኮ በማየት አይደለም የምንመላለሰው አለ እኮ። በቃ በእምነት ነው። አዎ አይቻለሁ። ሁሉም ያያል፣ ያመነ ሁሉ ያያል። የምንመላለሰው ለዛ ነው። ሳያዩ የሚያምኑ ብፁዓን ናቸው ማለት እኮ ሌላ ትርጉም የለውም። ክብርና ምስጋና ለእግዚአብሔር ይድረሰው። በጣም ይቅርታ ነው የምንጠይቀው። ሌሎቻችሁ እግዚአብሔር ይባርካችሁ፣ እመብርሃን ትቁምላችሁ፣ እንደየእምነታችሁ እግዚአብሔር ወደ ዋናው ነገር ላይ መልሶ ጸንቶ ያቆማችሁ። አንተም ብቻ እንቀበል ጌታዬ።
እሺ፣ thank you። እንግዲህ አቶ ዘበነ ምን መሰለ የምትናገረው ነገር
አስተካክል መጀመሪያ ያነጋገር።
ያስታውቃል፣ ያስታውቃል። ሰው ከንግግሩ ነው የሚታወቀው።
እና ምን መሰለህ ግን ብዙ በመናገር ሳይሆን ይሄ የምትናገረው ነገር የሰውን ነፍስ ያድናል ወይ?
እምነት ምንድን ነው?
ትዳሩን ይፈውሳል ወይ?
እምነት ምንድን ነው?
ክርስቲያን ነኝ።
ምን ክርስቲያን?
የክርስቶስ ተከታይ፣ በመጽሐፍ ቅዱስ የማምን፣ በመንፈስ ቅዱስ የማምን።
የት church? የት church? እየሰማህ ነው? የት church ነው የምትሄደው?
ኢየሱስ ያድናል፣ ኢየሱስ በሰማይ በምድር ጌታ ነው የሚል ክርስቲያን።
አትሰማም። ይኸውልህ አንተ ልትሰማም አትችልም። ትሰማኛለህ? የት church ነው የምትሄደው?
መምህር ዘበነ ከቸርቹ አይደለም።
የት church ነው የምትሄደው?
አንተ ድነሃል ወይ? መጀመሪያ አንተ የዘላለም ሕይወት አግኝተሃል ወይ?
እኔ የዘላለም ሕይወት የዘላለም ሕይወት አግኝቻለሁ።
አንተ መንገድ
ትሰማለህ? አትሰማም። ልብም ጆሮም እንዴት ታጣለህ? ስማ፣ እኔ ጠየቅከኝ፣ ድነሃል ወይ አልከኝ፣ ድኛለሁ። አንተ የት church ነው የምትሄደው? የት church ነው የምትሄደው አንተ?
ቸርቹ አይደለም የሚያድነው ክርስቶስ።
በቃ ይኸውልህ፣ አየህ፣ ይሄ ነው ችግርህ። የት እንደምትሄድ እንኳን የማታውቅ፣ ማስተዋል የታጣበት ዘመን፣ ድንግልን ሰድቦ መላእክትን ንቆ ገነት ከኢየሱስ ጋር እገናኛለሁ፣ ቤተልሔም ብትሄድ ኢየሱስ ከድንግል ማርያም ጋር ነው። ቀራንዮ ብትወጣ ከመስቀሉ ስር ድንግል ናት። ያኔ እማዬ እያለ ከእናቱ ጡት የለመነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ ዓይኑን ወደ እሷ ነው ያደረገው። እናቴ ሆይ ነው ያለው። የት ነው ቤትህ? የት ነው ፍጻሜህ? ጾም አታቅ፣ ጸሎት አታቅ፣ ስግደት አታቅ፣ የለህ። ወዴት እንኳን እንደምትቆም የማታቅ፣ አንዲት ሃይማኖት እያለ በኤፌሶን 4:5 ላይ የት እንዳለህ እንኳን የማታቅ፣ ተሸፋፍኖ መዳን ተቀባብቶ መዳን የለም በኢየሱስ ስም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ይላል። የት ነው ያለኸው? በምንድን ነው የቆምከው? የተፈወስክ ይመስልሃል? አልተፈወስክም። እንዳያዩ ተመልሰውም እንዳይድኑ ጀርባቸውን አግቡጥ የተባለው የነብዩ ኢሳይያስ ትንቢት የደረሰብህ ነህ። የት ነው የወደቅከው? ራስህን መርምር። ወዴት ነው ያለኸው? ሃይማኖት አንዲት ናት። እግዚአብሔር የመሰረተው አንድ ሃይማኖት ነው። ዛሬ በፕሮቴስታንት ብቻ 33,000 ነው ያለው። ምዕራቡ ዓለም እሺ ቀድሞ ያስተማረው የለም። ኢትዮጵያውያን ግን ምን ሆናችሁ እምነት ለወጣችሁ? ምን ሆናችሁ ስጋዊ ሆናችሁ? ዳሩ ግን የሕዝቅኤል ትንቢት ደርሶባችኋል። ሕዝቤ ለእፍኝ የገብስ ዱቄት ከዱኝ ይላል። ለመስማት እንኳን ጊዜ የላችሁም። ለማድመጥ እንኳን ጊዜ የላችሁም። የት ነው ያላችሁት? መርምሩ እስቲ። በምን ላይ ነው የቆማችሁት? እምነት እኮ የቲፎዞነት አይደለም። እንደ ማንቸስተር ዩናይትድ፣ እንደ አርሰናል፣ እንደ ባርሳና እንደ ማድሪድ የቡድን ድጋፍ አይደለም። እምነት ከእግዚአብሔር ጋር መገናኘት ነው። ገዳሙን ንቃችሁ፣ ኦርቶዶክስን ንቃችሁ፣ መጥፋት አለበት ብላችሁ፣ ከመላእክት ተጣልታችሁ፣ ከድንግል ማርያም ከእናቱ ተጣልታችሁ የት ነው መጨረሻው? አስተውሉ፣ ልብ በሉ። እግዚአብሔር ልቡን አይስጣችሁ፣ ከጨለማም አውጥቶ መንገዱን ያሳያችሁ። ጌታ ሆይ ጌታ ሆይ የሚለኝ ብቻ መንግሥተ ሰማያት አይገባም። ጹሙ፣ ጸልዩ፣ አትሳቱ። በምዕራብ ዓለም ተረት አትሳቱ፣ በአውሮፓም ተረት አትሳቱ። የእውነትን መንገድ ይዛችሁ ቁሙ። ኦርቶዶክሳውያን እናንተም ጽኑ፣ እምነታችሁን ጠብቁ። የጠፉትን በቀናው መንገድ ይምራልን እግዚአብሔር በረድኤት።